ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
نرفع الرايات سوف يعلمون.
ከዚህ በላይ መሰማት ያለበት የቀረ ደውል ይኖር ይሆን?
نرفع الرايات سوف يعلمون.
ኢብኑ ኸልዱን አረቡ ዓለም ካፈራቸው ስመጥር ሰዎች መካከል በግንባር ቀደምትነት ሊጠቀሱ የሚችሉ ዋርካ ስብዕና ናቸው። የታሪክ ጸሐፊ፣ ፈላስፋ፣ ዳኛ፣ ፖለቲከኛ፣ የምጣኔ ሀብት አዋቂና ግለ ታሪክ ጸሐፊ እንደሆኑ ይነገርላቸዋል። በተለይ ደግሞ ለህብረተሰብ ምንጭ እድገትና አደረጃጀት ጥናት ፋና ወጊ በመሆን ይታወቃሉ። ከ642 ዓመታት በፊት ሙቀደሚህ ከተሰኘው ታዋቂና ዳጎስ ያለ መጽሐፋቸው ውስጥ ያሰፈሯቸውን አስደናቂ ነጥቦች በመምዘዝ ካለው ተጨባጭ ጋር ታመሳክሩት ዘንድ እንካችሁ ልል ወደድኩ።
إذا البرق تجلى فارقبوا شمس النهار وارقبوا الرايات تصلى.
እኚህ ሊቅ የተገጠመላቸው አሻግሮ ማየቻ መነጽር አስደማሚ ነው። እንዲህ ይላሉ። ሀገራቶች ሊፈራረሱ ሲሉ ኮከብ ቆጣሪዎች ይበረክታሉ። ለማኞች ጎዳናዎችን ያጥለቀልቃሉ። መናፍቃን ከጠጠር ይበልጥ ይበተናሉ። የክስ ዶሴያቸውን ሸክፈው የሚዞሩ ፍትህ ፈላጊዎች እንደ አሸን ይፈላሉ። ስፍር ቁጥር የሌላቸው ወሬኞች አየሩን ያጣብባሉ። የጸሐፊያን አሃዝ ያሻቅባል። ወዝ አልባ ገጣሚያን እንደ ክረምት ሙጃ ይፈለፈላሉ። የሚያናፉ ዘፋኞች በየቦታው ይኮለኮላሉ። መድረኮች በአጋንንት ጠሪዎች ይሞላሉ። ስራ ፈቶችና ወራዶች በዝተው በየስርቻው ይሸጎጣሉ። ድቤ ደላቂዎች እዚህም እዚያም ይርመሰመሳሉ። ጥራዝ ነጠቆች እንደ እርጎ ዝንብ አያሌ ቦታ ጣልቃ ይገባሉ። ሲኒ ዘቅዛቂና መዳፍ አንባቢ በየአቅጣጫው ይታያል። የዕለት ጉርሳቸው እንዳይቋረጥ ሰውን በማመስገን ባተሌ የሆኑ አሽቃባጮች ይበዛሉ። የእንጀራ ገመዳቸው ስድብና የሰውን ነውር በማራቆት ላይ የተመሰረተ ፈልፍሎች ይበዛሉ። Forged ፖለቲከኞች የፖለቲካ መጫወቻ ሜዳው ላይ ይበተናሉ።
به الجبال يطرد اليأس ذليلا.
መልካም አጋጣሚን በመጠቀም ከተወተፉበት ቦታ ብቅ የሚሉ ጥቅም አሳዳጆች ይንሰራፋሉ። ጭምብሉ ይገለጣል። የማይደባለቀው ይደባለቃል። ዘይትና ውሃው ይቀላቀላል። ምስጋና ይጠፋል። ፍትህ ይዛነፋል። ንግግርና ትርጓሜዎች ይቀላቀላሉ። ሐቅ በሐሰት ይቀየጣል። ትግል ከመጋደል ጋር ይሳከራል። አገራት ለመፍረስ ቋፍ ላይ ሲደርሱ ሽብር ይነግሳል። ሰዎች ወደ ወገኖቻቸውና ጎሳዎቻቸው ይሸጎጣሉ። አስገራሚ ነገሮች ይፋ ይሆናሉ። አሉባልታ አየሩን ይቆጣጠረዋል። ወዳጅ ጠላት ሆኖ ይገለባበጣል። ጠላት ወዳጅ ሆኖ ብቅ ይላል። የእብለት ድምፅ ከፍ ይላል። የእውነት ድምፅ ዝቅ ይላል። አጠራጣሪ ፊቶች ከምድር ንጣፍ ላይ ይታያሉ። ፈገግታቸው መድኃኒት የሆኑ ፊቶች ይሰወራሉ። ተስፋ ተገንዞ ይቀበራል። ህልም እልም ብሎ ይጠፋል። በአገር ውስጥ ባይተዋር የመሆን ዕድል ይጨምራል። ወደ ጎሳ ከልክ ያለፈ የመጣበቅ ሁኔታ ይፈጠራል። ስለ አገር ማሰብ የቁም ቅዠት ይሆናል።
يوم ستري وتسمعين.
በሰባኪያን የጩኸት ዲስኩር መሃል የጠቢባን ንግግር ሰሚ ያጣል። ወገን እየለዩ የመጣበቅ አባዜ ጫፍ ይነካል። የአገር ፍቅር፣ ብሔርተኝነት፣ እምነትና የሃይማኖት መሰረቶች አረዳድ ቅጥ አምባሩ ይጠፋል። የአንድ ቤተሰብ አባላት በከሃዲነትና ከባዕዳን ጋር አብሮ በመስራት ይወነጃጀላሉ። አሉባልታዎች እንደ ሰደድ እሳት ከጫፍ ጫፍ ይዳረሳሉ። ተንኮልና ሴራ ይጎነጎናሉ። ሩቅም ሆነ ቅርብ ያለው ምክር ያበዛል። የተለየ ሐሳብ ለማመንጨት ይታትራል። ሀብታም የገንዘቡን ነገር ለማስተካከል ይጣጣራል። አገር ጥሎ ለመሄድ የሚችለው ደግሞ የጉዞን ሁኔታ ያመቻቻል። የሁሉም ሰው ሁኔታ በንቃትና በመጠባበቅ ላይ ይሆናል። ነገሩ ሁሉ ተገልብጦ የሰው ሁኔታ ከነዋሪነት ወደ ስደተኝነት ይቀይራል። አገር የምትባለው ነገር የጉዞ መናኸሪያ ትሆናለች። ቤቶቻችን ወደ ትዝታነት ይቀየራሉ። ትዝታዎቹ ታሪክ ይሆናሉ። በመሐመድ አህመድ።
الأيام عنا والسنون، فاسألوا الأكوان عنا من نكون.